ባላችሁበት ዱዓችሁን አድርጉልን حبايبي፣ ዱዓችሁን ልታደርጉልን እንዲሁም ድምፅ ሆኑልን حبايبي። ወላሂ ድምፅ ሆኑ። በጣም ስቃይ ውስጥ ነው ያለነው። በጣም አሰቃቂ፣ በጣም በጣም በሚከብድ ሁኔታ ውስጥ ነው ያለነው። ይሄ እስር ቤት የእስር ቤት ሁኔታ በጣም ከባድ ነው ማለት ነው። ስለዚህ ሁላችሁም ድምፅ ሆኑልን። ሌላው ብቀር ራሱ ሌላው ብቀር እኛ ትኬት ቆርጠን የመሄድ chance እንኳን እስቲ ይግጠመን። ኤምባሲዎች ራሱ ለኤምባሲዎች እየጮኻችሁ ይሄን ነገር አድርሱልን። ትላልቅ ዩቱበሮችም ከሆናችሁ ይሄን ነገር ድምፅ ሆኑልንና ሌላው በቀር በየአንበሩ እየዞሩ ከፍሎ መሄድ የምችል ያኔ ትኬት ቆርጦ የትኬት እንኳን እኛም ከፍለን ማለት ነው። በጣም ተሰቃይተናል። በጣም ኃይለኛ ስቃይ፣ በረሃብ በጥማት እያለቅን ነው ማለት ነው። ከዛም አልፎ ተርፎ ደግሞ እዚህ ውስጥ ደግሞ በጣም ምንም ልብስ የሌላቸው ባህርተኞች እንደዚህ ሆነው ከኛ ጋር ተይዘው በጣም ስቃይ ላይ የወደቁ ብዙ ወንድሞቻችን እኛው መሀል አሉ ማለት ነው። ብዙም በህመም በእርግጥ እዚህ እስር ቤት ላይ ሕክምና በትክክል ይደርሳቸዋል፣ እንደገና ደግሞ አግባቡ ያገኛሉ ይባላል። ወሬ እንጂ ተግባሩ ምንም ዜሮ ነው ማለት ነው። ተግባር የለም፣ ዜሮ ነው حبايبي። ስለዚህ እናንተም ድምፅ ልትሆኑልን ይገባል ማለት ነው። እና ይሄን ነው የምላችሁ ማለት ነው حبايبي። እኔ በቃ ወሬው ራሱ ጠፍቶብኛል፣ ምን እንደማወራ ራሱ ግራ ግብት ብሎኛል። ሐቂቃ ማለት ነው። እልም ብሎ ጠፍቶብኛል፣ ምን እንደማወራ ራሱ ጠፍቶኛል ማለት ነው። ሰራ ወላሂ በቃ ጠፋው። እኔ ራሱ ግራ ገባኝ በቃ። እሺ share أهلا፣ እሺ شكرا። Share ለምታደርጉ like ም ለምታደርጉ በጣም ነው የማመሰግነው። Share ኣችሁም እየደረሰኝ ነው حبايبي። شكرا شكرا። የፉርቃን ናፋቂ የፉርቃን ላይ ማለት ነው። ፉርቃን ሚዲያ ሙራድ ቲዩብ ማለት ነው። ሙራድ ቲዩብ እኔ ያለሁበት የጎኔ class ላይ ነው ታስሮ ያለው ማለት ነው حبايبي። ፉርቃን አብሽሩ ኢንሻአላህ። Share share። እሺ እሺ፣ አብሽሩ። አላህ ሙስጤ እንዴት ነህ? አለሁላችሁ። አለሁ አለሁ አለሁ። አልሐምዱሊላህ ሰላም ነኝ ውድ ጓደኞቼ፣ እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ግን ጥያቄ ዜነብ ዘውዱ ግን ጥያቄ አሁን እንኳን ለጥያቄ እሺ ምንድን ነው ሙስጤ ተከስተሃል? አልሐምዱሊላህ ዛሬ ባላህ ፍቃድ ተከስቻለሁ። ትላንት ነበር የምገባው ማለት ነው። ትላንት አጋጣሚ ሸሃን አልቆ ነበረ። ሸሃን ስላለቀ ወላሂ ማለት አልቻልኩም ማለት ነው። ሸሃን አልቆ በዛ በአንዳንድ ነገር ታውቃላችሁ፣ የእስር ቤት ኑሮ በጣም ትንሽ ከበድ ይላል ማለት ነው። ለዛውም ነው የጠፋ ነው ማለት ነው حبايبي። እና የኔንም ወንድም 6 ወር ሆነ፣ የኔም ወንድም 6 ወር ሆነ። አዎ በጣም ከባድ ነው። አላህ ፈረጃውን ያምጣልን እንጂ የዘንድሮ በጣም ከባድ ሁኔታ ነው ማለት ነው። አላህ እንግዲህ ፈረጃውን ያምጣልን እንጂ በጣም ነው የሚከብደው። ሁሉም በጣም እየተያዙ ነው ማለት ነው።
እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምን ነው መላ እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምን ነው መላ
لا إله إلا أنت سبحانك إني كنت من الظالمين. هذه دعوة من؟ دعوة ذنون في ظلمات ثلاث: ظلمة الليل وظلمة الحوت وظلمة البحر. لا إله إلا أنت.
አላህ ሆይ ሀገራችንን ሰላም አድርግልን፣ ለተፈናቀሉትም መጠለያ ላጡትም መጠለያ ሁናቸው፣ የዕለት ጉርሻ ለናፈቃቸው
አካል የኛ ልጁ አለቁ። አሞራ በላቸው። በማረግ እንኳ በጨርቅ እንኳ አልተከፈኑም። አሁንም አጥንታችሁ ሆጫ መስሏል።
ተለያይቶ አለው ልጁን እየናፈቀ ነው ያለው። አሁን ወደ ሀገራችን በቅርብ ጊዜ ብንመለስ ነው የምንፈልገው። አልቻልንም፣ እንዲያው ይበቃናል ብለን ዱዓ እያደረግን ነው ያለነው።
ማገድ በቀር ማውቀው የለኝም፣ እርሻ መቆፈር በቀር ይህን ብላ ብትሉኝ ይህን ልበስ ብትሉኝ መቀበል በቀር እንዲህ ያለ ነው። ሀገር የሳ አማንን አገኘው ከዛው አደኩበት ሀገር ብቀበር ይሻለኛል።
አባት አጥተን የቲም ሆነ። ወደ ማን እንጩህ? ወደ ማን እንጠቅ? አመቱ አመቱ።
አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? ያው በዛሬው ዕለት በተለያዩ ግንባሮች የተሰሙ መረጃዎችን እንዲሁም ደግሞ አሁን ህዝቡ ያለበትን ሁኔታ፣ ቀጣይ ያሉ ስጋቶች፣ አሁን ላይ ያሉ ጦርነቶችና መንግስት አሁን ላይ እያከናወነ ያለው፣ ማህበረሰቡም በዚህ በጦርነቱ ላይ እያሳየ ያለው ድጋፍ መሰል ጉዳዮችን እንግዲህ አንስተን ያው ያለንበት ሁኔታ ምቹ ስላልሆነ ከዩቱብ ለተወሰነ ጊዜ ያው ጠፋ ብለን ነበረ። ሆኖም አሁን ላይ ያሉ አንዳንድ ሁኔታዎችን ወደ እናንተ የምገልጽላችሁ ይሆናል። እንደሚታወቀው በወሎ ግንባር ጦርነቱ ከተጀመረ ወደ 3 ወራትን አስቆጥረናል። በዚህ 3 ወራት ውስጥ እጅግ በጣም በርካታ የምንላቸው ቦታዎች ላይ ጦርነቶች ተከናውነዋል። በርካታ የሚባሉ የጁንታው ኃይል አገራቸውን ለቀው ወደኛ እየመጡ እጅግ በርካታ በደሎችንም አድርሰዋል። የህወሓት ኃይል ወይም ደግሞ ጁንታው ጦርነቱን ሲከፍተው ወይም ደግሞ በየሚዲያዎቻቸው የሚናገሩትና እየፈጸሙ ያሉት ነገሮች እጅግ በጣም ያየክረናል። ያለው ሁኔታ ግን እነሱ በሚዲያ ላይ ሆነው በሚዲያ ላይ እንዲህ ነው፣ እኛ ጠባችን ከመንግስት ጋር ነው፣ እኛ ጠባችን ከአብይ ጋር ነው፣ የተለያዩ ጉዳዮችን ያነሳሉ። ከወሎ ህዝብ ጋር ጠብ የለንም ይላሉ። በተቃራኒው ግን እየሰሩ ያሉት ጥፋት በቁጥር የሚለካ አይደለም። በቅርቡ ሩቅ ሳን በዚህ በሐይቅና በኩታበር ላይ የፈጸሙት ድርጊት እጅግ በጣም አስነዋሪ የነበሩ እድሜያቸው የገፉ የ70 80 ዓመት አዛውንትን ጭምር ድብደባ ሲያከናውኑ የነበረና እንዲሁም ወጣት ልጆችን ጭምር ሲያንገላቱ ሲደበድቡ የነበረበት ሁኔታ ነው እንግዲህ የተረዳ ነው። አሁንም በመንግስት በኩል ላይ የተለያየ የአየር ጥቃቶች የተለያዩ ኃይሎችን እያሰለፈ ከፍተኛ ተጋድሎ እያደረገ ነው። ይህ አሁን የተያዘው ጦርነት ስትራቴጂ ድሮ ተይዞ በነበረ ገና ወልዲያ ሳትያዝ ገና ከትግራይ ሳይመጡ ተጀምሮ በነበረ ብዙ ውጤትን ያመጣ ነበረ። ነገር ግን አሁን ላይ እየሆነ ያለው ጦርነት መንግስት እያደረገ ያለው ነገር እንደ ጥሩ ጎን እናየዋለን። አሁንም ግን ይህንኑ አቋም ይዞ በከፍተኛ ሁኔታ የአየር ድብደባውንም አጠናክሮ በተለይ በዚህ ግንባር ላይ በወሎ ግንባር ላይ ለተሰለፉ ለአማራ ልዩ ኃይል፣ ለፋኖ፣ ለመከላከያ ሰራዊት እንዲሁም ለሌሎች የደሴና የወሎ ወጣቶችም ጭምር ከፍተኛ ተጋድሎ እያደረጉበት ያለበት ሁኔታ ነው ያለው። ለነዚህ ደግሞ እገዛ ማድረግ ያለበት አየር ኃይሉ እስከ ዛሬ ከሚሰራው የበለጠ ከፍተኛ ስራዎችን እየሰራ ነው። በዛሬው ዕለትም የደረሱ መረጃዎች በተለይ ወደ ወረባቦ መስመር ላይ ወደ ሐይቅ